እኔም በስነ ስርዓት እኮ ነው እያወራ ያለሁት። ምን ማለት
ትሰሚኛለሽ? ከአሁን በኋላ እንዳትዋሽ።
እንዴ?
እውነቱ የምነግሪኝ ከሆነ እውነቱን ንገሪኝ።
የተለየ ነገር ነው ያየሁባት። አልፎ አልፎ በማያስደነግጥ ነገር ድንጉጥ ሆናለች። በቃ።
መጨነቅ ወይም ደግሞ ማምሸት ምናምን ያየሽው ነገሮች ለየት ያለ ነገር በተለይ ደግሞ በዚህ በ2 በ3 ሳምንት ውስጥ ያለውን ነገር።
ደውል፣ ችግር የለውም። እና ደግሞ እንድታጠራልኝ የምፈልገው ነገር፣ አደራ ምልህ ነገር ሜሮን ተገላ ነው ወይስ ራሷን አጥፍታ ነው የሚለውን ነገር እንድትነግረኝ እፈልጋለሁ። በጣም ይሄ እንዴት ነው በመሞቷ ልቤ ተሰብሯል። የእውነት ነው ምልክ።
የሜሪ ገዳይ አንቺ ነሽ ማለት ነው።
እንዴ ምንድነው የምታወራው? እኔ አይደለሁም። ገንዘብ ተቀበልኩኝ እንጂ እኔ ምንም እንዴ እኔ አልገደልኳትኝም። ቆይ አንቺ ዝም ብለሽ ለምንድነው የምትቀባጥሪው? ያልተጠየቅሽውን ነገር ምንድነው የምታወሪው? ለምንስ ከእሱ ጋር ይሄን ያክል ወሬ ለምን ሄድሽ እንዴ? ምን ሆነሽ ነው? ብዙ ብር የተከፈለኝ እና እውነታውን ስነግርክ ቤቱንም የማሰራው በዛ ገንዘብ ነው። ምንድነው ከኔ የምትፈልገው? ገንዘብ ነው ወይስ? እኔ የፈለግከውን ያክል ገንዘብ ልጠይቀኝ ትችላለህ። የፈለግከውን ያክል እከፍልሃለሁ። ህይወትህን በአንዴ እቀይርልሃለሁ። ምንድን ነው ከኔ የምትፈልገው? እባክህ ከዚህ ነገር ውስጥ አስወጣኝ። እኔ ንጹህ ሰው ነኝ። ምንም ነገር አሁንም ገንዘብ እከፍልሃለሁ ምናምን የምልህ ስሜን እንዳይጠፋብኝ ስለምፈልግ ነው። በቃ እኔ ሁላ ልከስ እራሱ እችላለሁ ስም በማጥፋት ብዬ። በሕክምና ሳክማት ያው የቅርቧም ሰው አልነበርኩኝ። የሆነ ነገር መድኃኒት ሰጥቻት ምናምን ነው መግደል እንትን ያሉት።
ስለ ብር ከጠራሽ
እሺ ስለ ብር እሺ አጥፋልኝ፣ ደልተው።
ካሜራማን ይኸውልሽ፣ ደግሜ ስለ ብር ከጠራሽ አሁኑኑ ነው ፖሊስ ማስጠራው።
እሺ። አረ በፈጠረክ እሺ ምን ላድርግልህ? እሺ የፈለግከውን ነገር።
ምንም አታርግልኝ። ተነሽ ተነሽ አልኩሽ።
ወይኔ ፈጣሪ፣ አረ ስለፈጠረክ።
ተነሽ። ለአንተ ክብር አይገባም። እዚህ ጋር ተንበርከክ።
ኧረ እባክህ ወንድሜ ተው በእናትህ እባክህ።
ትሰማኛለህ? ይኸውልህ
እንዲያውም ስለ ዶክተር ስለ ነርሷ ሁሉ እነግርሃለሁ።
ማለት ነርሷ ማለት ማነሽ ደግሞ ነርስ?
ውጣልኝ፣
ይኸውልህ እስካሁንም ታግሻለሁ። አሁን በስነ ስርዓት ትሰማኛለህ?
በቃ ውጣልኝ። በቃ ምንም ትዕግስት የሚባል ነገር የለም።
ስርዓት ይዘህ ቁጭ ትላለህ።
በቃ እሺ፣ ምንድን ነው የምትፈልገው?
ያልኩህን ነገር ሁሉ ትጠይቀኝ ትነግረኛለህ።
እሺ ምንድን ነው የምትፈልገው? እሺ ልቀቀኝ።
ስርዓት ይዘህ ትነግረኛለህ።
ኧረ ማሚ እየገደለኝ።
100% እርግጠኛ ነኝ።
ይሄ እኮ ሀገር ያወቀው ፀሐይ የሞቀው ነው። ምን እያልክ ነው? ይካዳል እንዴ? በአደባባይ ነው እኮ ልጄን የዳርኩለት። ምን ሆነህ ነው? ይሄ ምንም የሚዋሽ አይደለም። ልጅ አለመውለዳችሁ ራሱ ጽንስ አለመጸነሷ እስካሁን በጣም ያመኛል።
ማሚ ምን ትሰሪያለሽ?
እንዴት አል
ምን እየሰራሽ ነው ማሚ? ምን
ልመጣ አልጠይቅህ ምንድን ነው?
ማሚ? እኔ ድንገት ስትመጭ እኮ ነው።
ምን ሆነሃል?
አይ ድንገት ከእሱ ጋር ስትመጭ ነው ማሚ። ድንገት ከእሱ ጋር ስትመጭ።
ምን ሆነህ ነው የምትርበተበተው? አልገባኝም።
አይ ምንም
በጸባይ ሲይዙ ይኸውልህ ስርዓቱን ይዘህ እውነቱን ንገረኝ፣ ትነግረኛለህ በትክክል።
ማሚ እየገደለኝ። እሺ ምንድን ነው? እሺ ልንገርህ፣ እሺ ልንገርህ፣ ንገርህ።
እንዴ ልትገለው ነው እንዴ ልጄን?
ይኸውልህ ማዘር ተረጋጉ። እርሶ
እንዴ የምን ተረጋጉ ነው? ጸጥ አደረከው እኮ።
እንደው ሁላችንም የተለያየ ቋንቋ እኮ ነው የምናወራው።
ጭራሽ መልስ ትሰጠኛለህ፣ መልስ ታየዋለህ ያን ካሜራ።
ኧረ በእናትህ፣ ኧረ በእናትህ፣ በእናትህ፣
ይኸው ወደዛ ዙር፣ እኔ አትይኝ፣ ወደዛ ዙር። እስካሁን ያወራው ሁሉ ነገር ተቀርጿል።
ኧረ በእናትህ ተወኝ።
እሺ
ወደፊት አላማዬ ነው፣ ወደፊት ህልሜ ነው ጭልም ያደረገው ይሄ ሚኪ የሚባል ጋዜጠኛ ማለት ነው። በቃ ምን ልበል፣ እኔ ህልሜ እንደዚህ አልነበረም። እኔ እሷን በቃ የኔ አድርጌ ምናምን እሷን አግብቼ በቃ የሆነ በቃ ቤት አስገዝቻት ምናምን ነገር በቃ ከቻልኩ መኪና ምናምን ገዝታልኝ ምናምን በቃ አሪፍ ህይወት ታኖረኛለች ብዬ ነበረ ራሴን። ግን ደግሞ ሌላ አላማ ነበራት ሄርሜላ።
ማለት ሌላ እቅድ አዘጋጅታችሁ ነበር። ለአንተ ክብር አይገባም። እዚህ ጋር ተንበርከክ።
ኧረ እባክህ ወንድሜ ተው በእናትህ እባክህ
ትሰማኛለህ? ይኸውልህ በዚህ ጉዳይ የተነሳ ምንም ያላጠፋው የወንድሜ ሚኪ ስም እየተጠፋ ነው ያለው።
ተወኝ እባክህ።
ምንድን ነው ድጋሚ እየደበከኝ ነው?
ደግሞ ሚኪ ማን ነው?
ሰላም ውድ ተመልካቾቻችን እንዴት ናችሁ? ዛሬ ደግሞ ከአንዲት ወጣት ነርስ ቤት እንገኛለን። እስኪ መጀመሪያ ራሷን ታስተዋውቅልን። ሰላም እንዴት ነሽ?
ሰላም እንዴት ነህ?
አለን። እኔ ጋዜጠኛ ኤርሚ እባላለሁ።
ነርስ ጄሪ እባላለሁኝ።
ነርስ ነሽ?
አዎ።
በዚህ እድሜ ነርስነት ግን አይከብድም?
ያው እንግዲህ ምን ታደርገዋለህ፣ ቢከብድም ወይን ስለምወደው ነው።
በጣም ደስ ይላል።
እዚህ ያስቀመጥኳ እንግዲህ ቤቴ እየታደሰ ነው፣ ለዛ ነው። እና ያው ለዛ ነው እዚህ ያስቀመጥኩ እንዳይደብርክ።
ኧረ ችግር የለውም። ይሄ ለብቻሽ ነው የምኖረው?
አዎ ለብቻዬ ነው የምኖረው።
በጣም ደስ ይላል። አሪፍ ቤት አለሽ።
አዎ እና ምን እግር ጣለክ?
ስለ አንዳንድ ነገሮች ላወራሽ ነበረ። እስኪ መጀመሪያ ስለ ራስሽ አንዳንድ ነገሮች ንገሪኝ። ያው ቤትሽ በጣም ያምራል። ከውጭም እያየሁት ነበረ። እንግዲህ ለብቻው ነው ይህም ቤት መስራት እንግዲህ ከባድ ነው። ከቤተሰብ ጋር ነው የምኖሪው ወይስ ለብቻሽ?
እኔ እንኳን ለብቻዬ ነው የምኖረው። ያው አንዳንዴ ቤተሰቤ ጋር እሄዳለሁ፣ ቤቱ እየታደሰ አይደለ? ያው እሱ እስከሚያልቅ ድረስ ቤተሰቤ ጋር እሄዳለሁ አንዳንድ ጊዜ።
በጣም የሚያምር ቤት ነው ያለሽ። ከውጭም እያየሁት ነው። ሰርቪሶች አሉት ምናምን። በዚህ እድሜ ግን እንዴት እንደዚህ ስኬታማ ሆንሽ?
ያው አንዳንድ ስራዎችን እሰራለሁኝ።
በዛ ላይ ነርስም ነኝ። ከዛ የማገኘውን ገንዘብ እያጠራቀምኩኝ ነው ይሄንን ቤት የምሰራው።
በጣም ደስ ይላል። እንግዲህ በወጣትነት እንግዲህ ሮጥ ሮጥ ብሎ እንደዚያ ነው ቤት መያዝ መሰብሰብ እንግዲህ ደስ ይላል።
አዎ እውነት ነው።
እሺ ነርስ፣ እንግዲህ ስለ ሜሮን አንዳንድ ነገሮችን ለመጠየቅ ነበር የመጣሁት እና ሜሮን በታመመችበት ሰዓት እናንተ ሆስፒታል ነበር ያረፈችው እና እስኪ ስለ እሷ አንዳንድ ነገሮችን እስኪ ንገሪኝ። እዛ በነበረችበት ጊዜ ስለ ጤንነቷ ያለሽ መረጃዎች ብትነግሪኝ ካላስቸገርኩ።
በቅርብ ሁኜ ማከማት እኔ ነበርኩኝ ማያት እና
ይቅርታ አንዴ ላቋርጥሽና በነገራችን ላይ ተመልካቾቻችን በጣም ቅን ሰው ነች። እንደዚህ አይነት positive የሆነ ሰው እስካሁን ድረስ በቀረጻችን ላይ አላጋጠመንም። እንደመጣን በሯን ከፍታን የተቀበለችን፣ ምንም ፍቃድ እንኳን አልጠየቀችንም። ግቡ ነው ያለችን። ለቀረጻ ዝግጁ የሆነች ነች እና በጣም ላመሰግንሽ እፈልጋለሁ።
እሺ እኔም አመሰግናለሁኝ። እና ሜሪን ቅርብ ሁኜ ማከማት እኔ ነበርኩኝ። ብዙም ያን ያህል ጊዜ አልቆየችም። አንድ 4 ቀን 3 ቀን ገደማ ነው የቆየችው እና ቤቷም ሄጄ አላቅም። ይሄን ነው እኔ በቃ ልነግር የምችለው።
እንግዲህ እናንተ ሆስፒታል የገባችው እንግዲህ የተወሰነ ጥይት ነካ ነገር አድርጓት ነው እና ማለት ያ ምን ያህል ጉዳት ነበረው? ይህን ያህል ጉዳት ነበረው በሷ ላይ?
አይ ያን ያክል እንኳን ጉዳት አልነበረውም። አንድ ላይ የሆነ ትንሽ ያማት ነበረ እንጂ ጥይቱ ያን ያክል ጉዳት አላደረሰባትም።
ህመም ስትይ ከዛ ከጥይቱ ውጭ ሌላ ህመም ነበረባት ውስጧ?
አዎ ትንሽ ያማት ነበረ። ሜሪ የያዛት በሽታ እንዳልኩ የሆነ ብርድ ብርድ ነው የሚላት። ያን ያክልም የከፋ አልነበረም። ሜሪ በጣም የዋህ ልጅ ናት፣ ደስ ትላለች። በዛ ላይ ደግሞ ቆንጆዬ ልጅ ናት እና ባለትዳርም ነበረች። እንደዛ የሚል ወሬ ነግራኝ ነበረ። ትዳሯ ላይም ደግሞ
ይቅርታ ላስቁምሽና ባለትዳር ማለት ባለትዳር አልነበረች፣ የምትወደው ሰው እንደነበረ ነው እኔ የማውቀው። ባለትዳር ማለት
ያው አብሯት የሚኖር ሰው ያለ ነበር የነገረችኝ። እንደዛ አይነት ነገር ነበረ። ይሄን ነው የማውቀው እኔ።
እሺ። እና ይሄን ያለ በሽታ ለሞት የሚዳርግ በሽታ አልነበረባትም እያልሽኝ ነው?
አዎ እኔም በቅርቡ ነው መሞቷን ራሱ የሰማሁትኝ። ራሷን አጥፍታ ነው ምናምን የሚባል ወሬ ሰማሁኝ። ግን ሜሪ እንደዚህ የምታደርግ አይነት ልጅ አይደለችም። ምክንያቱም ሁሉ ነገር የተሟላላት ልጅ ናት። በስራዋም ሰውም ይወዳታል። ለምን እንደዚህ አይነት ነገር እንዳደረገች ለእኔም ጥያቄ የሆነብኝ።
አዎ ለእኛም እንቆቅልሽ የሆነብን ነገር አሁን አንዱ እሱ ነው። እኔ ደግሞ ልጠይቅሽ የፈለግኩት ነገር ሕክምና ላይ በነበረችበት ሰዓት ሰዎች እንደነገሩኝ ከሆነ ትቀራረቡ ነበረ፣ አንዳንድ ነገሮችንም ስትነጋገሩ ነበር እና እስኪ ስለ ህይወቷ ለየት ያለ ነገር የነገረችሽ ነገሮች ካሉ፣ የሚያስጨንቃት ነገር፣ ሰው የሚያስፈራራት ካለ እስኪ ያለውን ነገር እስኪ ንገሪኝ።
አዎ ትንሽ እንቀራረብ ነበረ። ግን ያን ያክል ይሄ የሚያስጨንቃት ነገር ይሄ ነው የሚባል ነገር የለውም። ማለት ይሄ ነው የሚያስጨንቀኝ ነገር ብላ ነግራኝ አታውቅም። እና እኔ እንጃ አላ ይሄ የከፋ ነገር እንደዚህ እንድታደርግ ያደረጋት ነገር ለምን እንደሆነ አልገባኝም እስካሁን ድረስ። ምክንያቱም እንደዛ የምታደርግ አይነት ልጅ አይደለችም ብዬሃለሁ።
አዎ ሜሪ እንደምታውቂው ነው ውጭ ቆይታ ነው የመጣችው። ብዙ ነገር ለፍታለች። አሁን ደግሞ እዚህ ተመልሳ እንግዲህ ህይወት ለመመስረት ነበር ሀሳቧ የነበረው እና ያው እንግዲህ ፈጣሪ አልፈቀደም፣ በአንዳንድ ነገር ምክንያት አተናታል። እና እሷ ስለ አንድ ሰው ልጠይቅሽ እስኪ ነግራሽ ከሆነ ስለ ጋዜጠኛ የነገረችሽ ነገር አለ? አንድ ጋዜጠኛ አለ ምናምን ብለህ ያጫወትሽ ነገር ውስጥ ካሉ እስኪ አዋሪኝ ስለሱ።
አረ ምንም ነገር የሰማሁት ነገር የለም ስለዛ።
እሺ እዛስ በምትታከምበት ጊዜ ማን ማን ነበር እየመጣ በብዛት የሚጠይቃት?
አንድ ባሏ ያልኩክ ይመጣ ነበረ። የሆነ ጸየም ያለ ልጅ ረዘም ያለ ነገር ነው ይመጣ ነበር እሱ። እንደውም በዛ የተነሳ ነው ሁላ ማነው ምናምን ነገር ስላት የነገረችኝ፣ ባለቤቴ ነው አብሬው ነው የምኖረው ምናምን ነገር ያለችኝ።
ካላስቸገርኩሽ ስሙን ብትነግሪኝ።
ስሙ ውይ ትዝ አይለኝም፣ ትዝ አይለኝም። አቋሙ ምናምን physical ኡ ነው ትዝ የሚለኝ።
እሺ ከሱ ውጭ ሌሎች የሚመጡ ሰዎች ነበሩ?
እናቷ አንድ ተለቅ ያለች ሴትዮ ትመጣ ነበረ እና ያስታማታል።
አንድ ጓደኛ እንዳለቻት መረጃው ደርሶናል። ሄርሜላ ትባላለች። በአጋጣሚ የምታውቂያት ከሆነ የቅርብ ጓደኛዋ እሷ ብቻ ነች እኛ የምናውቀውና እሷስ ትመጣ ነበር፣ ትጠይቃን ነበር።
እንዴት ነው ከእሷ ጎን ነበረች እስከምትወጣ ድረስ ያለውን እስኪ?
አዎ፣ ከእሷ ጎን ነበረች። እንደውም ከሁለቱም የበለጠ እሷ ነበረች አጠገቧ የነበረችው መታ።
ከሁለቱም ማለት?
ከባለቤቷና ከእናቷ የበለጠ ማለት ነው። እሷ ነበረች እየመጣች የምታግዛት።
እና ያው እንደምታውቂው ሜሪ ራሷን አጥፍታ ነው የሞተችው እና በዛ ላይ አንዳንድ ያሉትን ነገሮች ማስረጃዎችን ለማጣራት እየሞከርን ነበረ። የምታውቂያቸው ነገሮች ካሉ ብዬ ለመጠየቅ ነበር የመጣሁት።
አዎ፣ እንዳልኩ ቅርብ ጊዜ ነው የሜሪ ሞት የሰማሁት። እና በቃ ይሄ እንዴት ነው ራሷን አጥፍታለች የሚባል ወሬ ነው እየተወራ ያለው። ግን እኔ አላመንኩበትም። ማለት ሜሪ ለምን ራሷን ታጠፋለች? ቅድም እንዳልኩ ምንም ለዛ የሚያደርሳት ነገር ምንም አይነት ነገር የለም። እና በቃ በጣም ነው ግራ የገባኝ። ለለቅሶ አንዴ ሄጄ ነበረ። እና በቃ ይሄ እንዴት ነው እዛ ሰው ተሰብስቦ የሚያወራው ስለ እሷ ነው። በቃ ይሄ እንዴት ነው ፍሬ አልባላ በዚህ ምክንያት ነው ራሷን ያጠፋችው ምናምን ነገር ምክንያት የለውም ብቻ። እና እኔ በጣም ነው ያዘንኩት የእውነት። ለዚች ለአንድ እናቷ እንኳን ብትኖርላት ጥሩ ነበረ።
አዎ፣ እውነት ነው። የሜሪ ሞት ሁላችንም ያሳዘነ ነገር ነው። ያው እንግዲህ አንዴ ተፈጥሮ ምንም ማድረግ አንችልም። ከዛ ውጪ ስለ ጓደኛዋ ስለ ሄርሜላ እዛ በምትመላለስበት ጊዜ ለየት ያለ ያየሽው ነገር የለም? ማለት ሆስፒታል ብዙ ጊዜ ትመላለሳለች ብለሽኛል። የቅርብ ነርሷ ደግሞ አንቺ ነሽ። ስለዚህ ሁሉን ነገር የማየት እድሉ አለሽ ብዬ ስላሰብኩ ነው የምጠይቅሽ። እና ለየት ያለ ያየሽው ነገር ወይም ደግሞ ከእሷ ጋር የሚመጣ ሰው ነበረ? ማንኛውም ሰው ቢሆን።
ይመስለኛል የሜሪ ባለቤት አብረው አንዳንዴ ሲገቡ አያቸዋለሁኝ። እና በቃ የቅርቧ ጓደኛዋ ናት እንዳልኩ እንዴት ነው ከሁሉም የበለጠ እሷ ነበረች እንትን የምታደርጋት፣ ነገሮችን የምታስተካክልላት እዛ ሆስፒታል ውስጥ። እና ለብቻዋ ትታት አታውቅም። እንዳልኩ ደግሞ ከሜሪ ባለቤት ጋር ነበር አብረው አንዳንዴ ይመጡ ነበረ።
የሜሪ ባለቤት የሚባለው ከሄርሜላ ጋር ነበር የሚመጣው ብዙ ጊዜ።
አዎ፣ ከሄርሜላ ጋር ከጓደኛዋ ጋር አብረው ይመጡ ነበረ።
Okay፣ ሌላስ የመጣ ሰው አለ ከእሷና ከእሱ ውጪ?
ሌላ እንኳን የመጣ ሰው የለም። ሁለቱ ናቸው አንድ ላይ አብረው የሚመጡት። ያው ከስንት አንዴ ነው፣ ሁሌ አይደለም።
እሺ፣ ቤተሰቦቿስ እንዴት ነበረ ማለት የነበራቸው ነገር እዛ እያለች?
ያው አንድ እናት ናት፣ እሷ ብቻ ናት የምትመጣው። በቃ ከሷ ውጭ ማንም አይመጣም።
እሺ፣ እኔ አሁን አንድ ጉዳይ አለኝ። ሌላ ማግኘት ያለብኝ ሰው አለ፣ አስቸኳይ ሰው ነው። እዛ መሄድ አለብኝ። ስለነገርሽኝ ነገር ሁሉ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። አትጥፋና የምፈልገው ጥያቄ ካለ መጠየቅ ትችላለህ፣ ደውል፣ ችግር የለውም። እና ደግሞ እንድታጠራልኝ የምፈልገው ነገር፣ አደራ ምልህ ነገር፣ ሜሮን ተገላ ነው ወይስ ራሷን አጥፍታ ነው የሚለውን ነገር እንድትነግረኝ እፈልጋለሁ። በጣም ይሄ እንዴት ነው በመሞቷ ልቤ ተሰብሯል። የእውነት ነው ምልክ ምንም ጊዜ ቢሆን ትንሽ ጊዜም ቢሆን አስታምሚያታለሁኝ፣ አክሚያታለሁኝ እና ያለውን ነገር ብትነግረኝ ደስ ይለኛል። ደውለህም ቢሆን ውጪም ላይ ተቀጣጥረን ማውራት እንችላለን። ችግር የለውም ለሱ።
ችግር የለም። የሜሪ ጉዳይ የሁላችንም ጉዳይ ነው። እስካሁንም እየሰራንበት ነው ያለ ነው። እንግዲህ ያለውን ሁኔታ ሁሉ እናወራለን። ካሁን በኋላም ስለምፈልግሽ እንደዋወላለን።
ችግር የለውም።
እንግዲህ ውድ ተመልካቾቻችን ከነርስ ጄሪ ጋር ያደረግነው ቆይታ የነበረ ነገር እንግዲህ ይሄ ነው። ብዙ የምንነጋገራቸው ነገሮች ነበሩ፣ ግን አስቸኳይ ሌላ ማግኘት ያለብን ሰው ስላለ ወደዛ መሄድ አለብን። ጄሪ፣ ስለ ሁሉም ነገር በጣም አመሰግናለሁ። መልካም ቀን ይሁንልሽ።
እሺ፣ እኔም አመሰግናለሁ። አትጥፋ፣ ልሸኝክ።
ሰላም ውድ ተመልካቾቻችን እንዴት ናችሁ? እንግዲህ ከነርሷ ጋር እንግዲህ ብዙ ያወራናቸውን ነገሮች አሉ፣ አይታችኋል። እንግዲህ አሁን እንግዲህ በዛው ሆኜ እንግዲህ የነርሷን እህት እንግዲህ ቀጥሬያታለሁ። ከእሷ ጋር እንግዲህ ያለውን ነገር ለመጠየቅ ስለ ነርሷ ያለውን ነገር አንዳንድ ነገሮች አልዋጥ ያሉ ነገሮች አሉ። ስለ እነሱ ነገሮች ለማውራት የነርሷን እህት እንግዲህ ቀጥሬያታለሁ። እንዳያችኋት ነርሷ በጣም የተረጋጋች ረጋ ያለች ነችና ከእሷ ጋር መጨቃጨቁ መጯጫው ምናምን ምንም መረጃ እንደማይሰጠኝ ነው ያሰብኩትና በተለይ ደግሞ ባህሏ ምናምን እያለች ያወራችው ነገር አልተዋጠልኝም፣ ጥያቄ ፈጥሮብኛልና እስኪ ስለ ነርሷ ያለውን ሁኔታ ማነች፣ ምንድነች፣ ስራዋ ምንድን ነው? በዚህ እድሜ ይህን የመሰለ ቤት እንደዚህ አይነት life ማሳለፍ እንግዲህ ቀላል አይደለም፣ ሁላችንም እንደምናውቀውና ስላላት ነገሮች ሁሉ እንድትነግረኝ ያለውን ሁሉ ነገር እንድናውቅ በሚል እንግዲህ እህቷን ቀጥሬያታለሁ።
Almost መጥቻለሁ ደርሻለሁ ብላኛለች። ሰፈር ውስጥ ነች። እሷ ስትመጣ ደግሞ ያለውን ሁሉ ነገሮች የምናውቅ ይመስለኛል። መታለች እያሉ ስለሆነ ወጥቼ ይዣት እመለሳለሁ። መጣ። ራሴን ለማስታወቅ ያክል ካሜራማንና ጋዜጠኛ ኤርሚ ይባላለሁ። የእህትሽ የነርስ ጄሪ ጓደኛ ነኝ እና አንዳንድ ነገሮች ስለ ጄሪ ስላለው ነገር አንዳንድ ነገሮችን ለመጠየቅ ነበር ፍቃደኛ ከሆንሽ። እና እስኪ ስለ እህትሽ አንዳንድ ነገሮችን ንገሪኝ፣ ስላላት ጸባይዋ፣ ስለ ስራዋ፣ የምትወጣበት እና የምትገባበት ሰዓቶች ምናምን።
እህቴ ያው ስራዋ ጓደኛዋ ከሆንክ ታውቃታለህ ብዬ አስባለሁ። ነርስ ናት። በስራዋም ጎበዝ፣ ጠንካራ፣ ታታሪ ናት። በዙሪያ ያሉት ሰዎች በጣም ነው የሚወዷት የሚያከብሯትም። ብዙ ሰዎችም በስራዋ አመስግነዋታል። ያው ብዙ ጊዜ የነርሶች ስራ ፈረቃ ይኖረዋል እና የቀን ፈረቃ ካላት ትሰራለች፣ ሌሊት መግባት ባለባትም ሰዓት ትገባለች። እንደዛ ነው የምትሰራው። ማለት ከሰዎች ጋር ጥሩ የሆነ ግንኙነት ነው ያላት።
አዎ ጄሪ እኔም እመሰክርላታለሁ ጥሩ ጸባይ ነው ያላት። ከኔ ጋር በነበረን ግንኙነት ራሱ አሪፍ ነበረ ስነግረኝ የነበረው። እና አንድ ደግሞ ያየሁት ነገር ቤት እየሰራች ነው። እንዳየሁት ከሆነ በጣም አሪፍ ቤት እየሰራች ነው። በዛ እድሜዋ እንደዚህ ትልቅ ደረጃ ላይ መድረስ፣ ብር አጠራቅሞ የራስ ቤት መገንባት እንግዲህ ከባድ ነው። አሁን ላይ ባለው situation ታውቂዋለሽ። በጣም ልትኮሪባት ይገባል በእህትሽ።
ማ ጄሪ? ስለ ጄሪ ነው አይደል እያወራኝ ያለው?
አዎ ስለ እህትሽ፣ ስለ ነርሷ ጄሪ።
ጄሪ ቤት እየሰራች አይደለም። ማለቴ የቤተሰቦቿ ቤት እኮ ነው የምትኖረው።
ቆይ ቆይ አልገባኝም። ቤት የላትም፣ የራሷ ቤት የላትም፣ ከቤተሰብ ጋር ነው የምኖረው እያልሽ ነው?
አዎ ቤተሰብ ጋር ነው የምትኖረው። የራሷ ቤት የላትም።
እንግዲህ ልብ አድርጉልኝ ተመልካቾች፣ እያያችሁላችሁ። እሺ ከዛ ውጭ አንዳንድ ስራዎች የምትሰራቸው አሉ ተጨማሪዎች ከነርስ ውጭ ማለት ነው?
አዎ ማለት አልፎ አልፎ እረፍት በምትሆንበት ሰዓት ላይ አንዳንድ ስራዎችን ትሰራለች። በእርግጥ እንደዚህ ብዙ ጠለቅ ብዬ የማውቀው ነገር የለም። እኔም ተማሪ ስለሆንኩኝ ብዙ ጊዜ ትኩረት የማደርገው ወደዛ ስለሆነ የማውቀው ነገር የለም። ግን እንደምትሰራ አውቃለሁኝ። ተጨማሪ ስራዎች እንደምትሰራ አውቃለሁ።
አዎ በጣም ደስ ይላል። አሪፍ ነገር ነው። እስኪ ስለ ጄሪ ጸባይሽ ንገሪኝ እስኪ። እንዴት ነው ጸባያ? ተናዳጅ ነች? ተቆጪ ነች? ቶሎ ያላትን ጸባይ እስኪ እህቷ ስለሆንሽ በደንብ ታውቂያታለሽ ብዬ ነው።
ጄሪ አዎ ያው ብዙም ተቆጪ ሰው አይደለችም። ግን እላፊ ነገር ሲመጣባት ትናደዳለች፣ ትጮኻለች ምናምን ነገር ግን ቶሎ የምትረሳ አይነት ሰው ናት። Life ዋን ቀለል አድርጋ ነው የምትኖረው።
እና እስኪ ደግሞ ስለ ጄሪ ጸባዮቿ ማለት አሁን አንቺ እህቷ እንደሆንሽ ስለሆንሽ more የተሻለ ታውቂያታለሽ ከኛ በተሻለና ስላላት ጸባዮች ምን ያስደስታታል፣ ምን ያዝናናታል፣ ስላላት ነገር እስኪ የተወሰኑ ነገሮች ንገሪኝ።
እንዳልኩ ነው ያው ብዙም ተናዳጅ አይደለችም። ግን አንዳንዴ ያው ታናሽ እህቷም ስለሆንኩኝ ነው መሰለኝ ምንም በማላውቀው ባላጠፋሁት ምክንያት ድንገት ተነስታ ተናዳጅ ትሆናለች፣ ቁጡ የምትሆንበት ጊዜ አለ። እንደዚህ እንደዚህ አይነት ነገሮች ከስንት አንዴ ያጋጥማሉ። ግን ምክንያቱን እኔ አላውቅም። ማለት ትንሽ በትንሽ ነገር ያንን ነገር አግዝፈው ከራሷ ጋር ታገናኘው ከምን ጋር ታገናኘው አላውቅም። ግን አንዳንዴ ቁጡ የምትሆንባቸው ነገሮች አሉ። ብዙ ጊዜ መዝናናት ላልከው እኔ ከስራዋ በዘለለ የሚያዝናናት ነገር አላውቅም። ብዙ ጊዜ ስራዋ ላይ ስታተኩር ነው የማውቀው። እንዳልኩህ ከነርስነት ውጪ የምትሰራቸው ስራዎች ስላሉ ከእሱ ጋር በተያያዘ ነው እንጂ ያን ያክል እኔ አላውቅም።
አይ በጣም አሪፍ። ስለ ጓደኞቿስ ሰሞኑስ ስላላት ጸባዮች ለየት ያለ ነገር ያየሽባት ነገር አሉ? መጨነቅ ወይም ደግሞ ማምሸት ምናምን ያየሽው ነገሮች ለየት ያለ ነገር በተለይ ደግሞ በዚህ በ2 በ3 ሳምንት ውስጥ ያለውን ነገር።
የተለየ ነገር ነው ያየሁባት። አልፎ አልፎ በማያስደነግጥ ነገር ድንጉጥ ሆናለች። በቃ ትንሽ ነገር የሚያስደነግጣት ሰው ሆናለች እና እንደዛ ነው እንጂ ማለት ረጅም ሰዓት ታስባለች ምናምን እንደዚህ አይነት ባህሪዎችን አስተውዬባታለሁ።
በጣም አሪፍ ነው። እንግዲህ ያው ጄሪን እንግዲህ እዚህ ድረስ ጠርተናታል፣ እየመጣች ነው። እሷም እንግዲህ ከዛ በፊት አንቺን አግኝቼሽ አንዳንድ ነገሮችን ለማወቅ ስለፈለግኩ ነው እዚህ ድረስ የጠራሁሽ። እና ወደ ቤት ያመጣቻቸው ሰዎች ይኖራሉ?
ማለት ሰሞኑን ማታውቂያቸው፣ አንቺ ማታውቂያቸው ወደ ቤት ይዛቸው የምትመጣቸው ሰዎች አሉ ወይ ደግሞ ውጭ እንደማደር ምናምን ነገሮች አሉ?
እስከማስታውሰው ድረስ ቤት ያመጣችው ሰው አላየውም። እኔ ግን በዚህ 2 ሳምንት ውስጥ አንድ ቀን ወይ 2 ቀን አካባቢ ውጭ አድራለች። ግን የት እንዳደረች ያው ስራዋም አንዳንዴ ፈረቃ ሲሆን ስለሚያሳድራት የት እንዳደረች ስራ ነው ሊሆን የሚችለው ብለን ነው የምናስበው። እና አንድ 2 ቀን አድራለች ውጭ።
Okay፣ ጄሪ እንዴት ነው የምትደብቃቸው ነገሮች አሉ ከአንቺ ወይስ ሙሉ ፊት ለፊት ነው ሁሉንም ነገሮች የምታወሩት? እንደ እህትማማችነታችሁ እንግዲህ ይለያያል፣ ከቤት ቤት ይለያያል። አንዳንዶቹ ጋር ሙሉ ህይወታችሁን ተገላልጻችሁ የሚያወሩ አሉ። አንዳንዶቹ ጋር ደግሞ ጭራሽ የማይተዋወቁ ነገሮች አሉና አንቺና ጄሪ መሀል ያለው ነገር እንዴት ነው?
ጄሪ ለኔ በጣም ቅርብ እህቴ ናት። ብዙ ነገር የማካፍላት ለእሷ ነው፣ እንደ ጓደኛም እንደ እህትም፣ እሷም እንደዛው ናት። ከቅርብ ጊዜ ወዲህ ግን በመካከላችን ትንሽ ክፍተት ተፈጥሯል። ማለት
ይቅርታ ላቋርጥሽና ከቅርብ ጊዜ ወዲህ ስትይ ምን ያህል ጊዜ?
ወር እንኳን የሚሞላ አይመስለኝም። ቅርብ ጊዜ ነው። ግን ያለው ነገር በጣም ከመስፋቱ የተነሳ በደንብ እኔ ላስተውለው ችያለሁ እና ከቅርብ ጊዜ ወዲህ ትንሽ ተራርቀናል እና ብዙም የማውቀው ነገር የለም። በፊት ግን ባገኘናት ሰዓት በሙሉ ስላለው ነገር እናወራ ነበረ። አሁን አሁን ግን ብዙም ነገሮችን ለኔ ልታስረዳኝ ፈቃደኛ አይደለችም።
እሺ፣ በተጨማሪ ደግሞ ጄሪ ለቤቶች፣ ለመኪናዎች፣ ለገንዘብ ያላትን አመለካከት እስኪ ብትነግሪኝስ? ምን አይነት አመለካከቶች አሏት ጄሪ?
ውይ በጣም ማለት ቤት፣ መኪና ምናምን ነገር እንደማንኛውም ሰው እንዲኖራት ትፈልጋለች። ማለት እንደውም ከሌሎች ሰዎች በተሻለ መልኩ በጣም ጉጉ ናት ለእንደዚህ አይነት ነገሮች እና ለዛም ነው ደከመኝ ሰለቸኝ ሳትል በጣም ታትራ የምትሰራው ምናምን ነገር እና ይሄ ያላት ትልቁ ህልሟ ነው።
ገንዘብ ላይ ያላት አመለካከት?
ያው ገንዘብ እንዴት ነው? በምንም አይነት መልኩ ከቤተሰብ ራሱ በዛም በዚህም ብላ ገንዘብ እንትን የምትለው እሷ ናት። ብዙ ጊዜ ገንዘብ ላይ እንትን ትላለች።
በማንኛውም አጋጣሚ ገንዘብ የማግኘት ሀሳብ አላት እያልሽኝ ነው ባልሳሳት?
አዎ።
እና አንድ ደግሞ ቅድም ጠይቄሽ ነበረ ስለ ቤቷ። ማለት እሷ እንደነገረችኝ ከሆነ ቤቱ የራሷ ነው፣ በራሷ ገንዘብ ነው እየሰራች ያለችው፣ ለብቻዋ እንደምንሆን ነው የነገረችኝ እና አልገባኝም። እስኪ አንቺ አስረጅኝ።
እኔ የግሏ ቤት እንዳላት አላውቅም። ማለት ቤቱ የቤተሰብ ነው፣ እየተሰራ ነው ያለው፣ አሁን እድሳት ላይም ያለ አለ፣ እየተሰራም ያለ አለ እና ቤቱ የቤተሰብ ነው፣ የኛም ጭምር ነው። እና ደግሞ ሲጀመርም እኮ የምትሰራው ስራ ለቤት መስራት ደረጃ የሚያደርስ ገቢ ያለው አይመስለኝም። ማለት እዛ የሚያደርስ ደረጃ ያላት ነገር አይመስለኝም። እና ደግሞ ቢኖራትም ደግሞ ሁላችንም እናውቅ ነበረ። ቤት አሁን ያየኸውን ቤት እኔ ባላውቅም ግን እድሳት ላይ ያለው እየተሰራ ያለው ቤት እንደ family የኛ የሁላችንም ቤት ነው እንጂ በግሏ እየሰራችው ያለ ቤት የለም።
አዎ፣ እሷንም ለማናገር ቀጥታ ቤቷ ድረስ ነበር የሄድኩት። የተጠቆምኩበት ቤት እንዳየሁት ከሆነ ትልቅ ቤት ነው፣ እድሳት ለመሆኑም ያስታውቃል። የተለያዩ ክፍሎች አሉት፣ ሰርቪስ ቤቶችም አሉት። እንዲሁም እኛ አንቀናት ነበረ በዚህ እድሜ፣ በዚህ ሴት ሆና በዚህ እድሜዋ እንደዚህ ብር ይዛ ራስን ለመለወጥ ይሄን ያህል ቤት መስራት ብለን አንቀናት ነበርና አሁንም ቤተሰቦቻችሁ ናቸው የሚኖሩት፣ እናንተ ናችሁ የምትኖሩት አሁንም እዛ ቤት ወይስ ወጥታችኋል?
በእርግጥ እሷ ለምን እንደዛ ማለት እንደፈለገች አልገባኝም። ግን አዎ እድሳት ላይ ስላለ ለጊዜው ሌላ ቦታ ነው ያለነው። ተሰርቶ እስከሚያልቅ በቅርቡ ነው የወጣነው እና እንጂ እዛ ነው የምንኖረው የነበረው።
ጄሪስ አሁን የት ነው ያለችው? ከእናንተ ጋር ነች ወይስ እዛው ቤት ነው እየኖረች ያለችው?
አልፎ አልፎ ትመጣለች። ማለት አሁን ወደ ቀየርነው ቤት አልፎ አልፎ ትመጣለች እንጂ ወደሚታደሰው ቤት ግን ብዙ ጊዜ ታዘወትራለች። ብቻዋን መሆን ፈልጋ ይሁን አላውቅም፣ ብቻ ወደዛ ግን ታዘወትራለች።
ማለት እንደ ቤተሰብ አልጠየቃችኋትም? ለምን ለብቻ መሆን እንደፈለገች፣ አብራችሁ ለምን መኖር እንደማትፈልግ ምናምን የነገረቻችሁ ነገር የለም? እናንተስ ምን ብላችሁ ጠየቃችኋት?
ያው ራሷን የመቻል ፍላጎት እንዳላት እናውቃለን። ማለት ተከራይቶም ቢሆን ከኛ ወጥታ ስራም ስላላት ተከራይታም ቢሆን መኖር ስለምትፈልግ ይሄን አጋጣሚ ተጠቅማ አሁን ደግሞ ወደዚህ ለመኖር አስባ ይሁን አላውቅም፣ ብቻ ግን ወደዚህ እያዘወተረች ነው ያለችው።
እሺ እንግዲህ ካሜራማኖች እንደሚሉኝ እንግዲህ ጄሪ ደርሳለች እያሉ ነው። እስኪ እሷንም ላምጣትን እንግዲህ ያለውን ነገር ደግሞ አብረን እናወራበታለን።
እሺ ግን አደራህን እህቴ እንዳትቆጣ፣ ማለት ምንም የምትሏት ነገር የለም አይደል? ምንም የምትሆነው ነገር የለም።
ምንም ችግር የለም። Just ያለውን ነገር ስለማውራት ብቻ ነው። ያለውን መረጃ እንጠይቃታለን። በአግባቡ ከመለሰችልን በአግባቡ እንለያያለን።
እሺ ግን አደራህን።
ችግር የለም። ይዣ ልምጣት። ጄሪ እየገባሽ።
እንዴ አንቺ እዚህ ምን ትሰሪያለሽ? ምን ልትሰሪ መተሽ ነው እዚህ ቤት? ለምን መተሽ ነው? የእነሱንስ የምታውቂው?
ምንም፣ እኔ ጓደኛዋ ነኝ ብሎኝ ነው እዚህ የመጣሁት።
ከዚህ በፊት ትተዋወቃላችሁ?
ኧረ እኔ አላውቀውም። ምንድን ነው ችግር አለ እንዴ?
እሷን የጠሯት እኔ ነኝ ደውዬ የጠሯት።
መደወል ለምን ያስፈልገዋል? ከኔ ጋ ነው ያለህ ጉዳይ፣ ከኔ ጋ ሁሉ ነገር መጨረስ ትችላለህ እኮ። ሲቀጥል ደግሞ ጠዋት ተገናኝተን ነበር አይደል እንዴ? መደወል ትችላለህ። ለምን እሷ ጋር መሄድ አስፈለገ ይሄን ያክል? አንቺስ ለምን እዚህ መጣሽ?
ምንድን ነው ተረጋጉ እንጂ ችግር አለ እንዴ? ቆይ ለምንድን ነው የማትረጋጊው አንቺ?
አይደለም ምንም ችግር የለውም እኮ ግን አንቺ እዚህ መምጣትሽ እሱ አንቺን ማግኘቱ ምናምን ግራ ገባኝ።
ምንድን ነው ቆይ እሱ
ይሄን ያለ የሚያበሳጭ ነገር አይመስለኝም። Just በቃ ስላለው ነገር ነው፣ ስለ ስራሽ ነው ያወራነው።
አይደለም እኮ እኔ እኮ ተበሳጭቼ ሳይሆን በቃ ይሄ አንዳንዴ የሆነ ነገሮች አይገርሙህም? ለዛ ነው።
ማለት አልገባኝም። ምንድን ነው የምትደብቂው ነገር አለ ወይስ እንዳይታወቅ የምትፈልጊው ነገር አለ?
ማለት የምትደብቂው ነገር እንዴ እንዳይታወቅ የምፈልገው ነገር ቢኖር እኮ ደውልልኝ አወራሃለሁ ምናምን አልልህም። ግን እሷን ማግኘቱና መደወሉ ግራ ገብቶኝ ነው። ማለት ለምን አስፈለገ?
አሁን እንደዚህ መሆንሽ እኔ ምንም
ለምንድን ነው ግን ተረጋግተን ቁጭ ብለን የማናወራው? ሌላ ሰው እየሆንሽ እኮ ነው። ለምን አትረጋጊ?
እሺ ችግር የለውም። ተረጋግተን እሺ ማውራት እንችላለን። እኔ ሲጀመር ያን ያክል እንትን አይደለም። እሺ መቀመጥ እንችላለን።
እሺ ቁጭ በል፣ ቁጭ በይ። እንግዲህ ውድ ተመልካቾቻችን እንግዲህ ከእህትማማቾቹ ጋር ያለን ቆይታ እንግዲህ እንቀጥላለን። እስኪ ከጄሪ ከነርስ ጄሪ ጋር እንግዲህ ያለውን ጉዳይ ደግሞ እናውራበት። እንኳን ደህና መጣሽ ጄሪ።
እሺ ምንድን ነው አሁንስ መጠየቅ የምትፈልገው ነገር?
በመጀመሪያ ይቅርታ ሳላስፈቅድሽ እህትሽን ለማናገር ስለቀጠርኳት።
ምንድን ነው ያወራችሁት ነገር አለ? ምንድን ነው ያልሽው አንቺስ?
እንዴ እኔ ምንም ያልኩት ነገር የለም። ምንድን ነው ቆይ እንደዚህ የሚያናድድሽ ነገር?
ይኸውልሽ እኔ ለአንተ የምነግርህ ነገር ቢኖር ስለ ቤተሰባችን ምንም አይነት ነገር እንዲወራ ስለማልፈልግ ነው። ሲቀጥል ደግሞ አንቺ ብትሄጂ ጥሩ ነው። ከዛ የፈለግከውን ነገር እኔ መጠየቅ ትችላለህ፣ እኔ እነግርካለሁ።
አይ አይ እሷ ማለት ከእሷ የምትደብቂው ነገር አለ ማለት ነው?
ምንም የምደብቀው ነገር የለም እንዳልኩ ስለ ቤተሰቦቼ በቃ ስላለው ነገር ምንም አይነት ነገር እንዲወራብኝ አልፈልግም።
እኮ። ስለዚህ እሷ ማለት እህትሽ ነች፣ ከኔ በተሻለ የምትቀርብሽ እሷ ነዋ። ስለዚህ ምንም የምናወራው ነገር ከእሷ የሚደበቅ ነገር አይመስለኝም። ሲቀጥል ደግሞ የምትደብቂው ነገር ከሌለሽ፣ የዋሸሽኝ ነገር ከሌለሽ just ተቀምጣ የምናወራው መስማት ትችላለች።
ይኸውልህ ምደብቅ ነገር ቢኖር እኮ መጀመሪያውንም እኮ ደውልልኝ አወራሃለሁ ምናምን ነገር አልልህም ነበረ። ደፋፍኜው መቀመጥ አላቃተኝም። ግን ደግሞ እሺ ይሁን፣ የፈለግከውን ጥያቄ ጠይቀኝ፣ ለመመለስ ዝግጁ ነኝ።
እሺ ፈቃደኛ ስለሆንሽ አመሰግናለሁ በድጋሚ። ከእህትሽ ጋር ስናወራ ነበርና ቅድም የተገናኘንበት ቤት ስለ ቤትሽ ምናምን ስነግራት አይ እሱ የእሷ ቤት አይደለም የቤተሰባችን ነው፣ እኛ የምንኖርበት ቤት ነው እንጂ እሷ የግሏ ቤት የላትም አለችኝ። እስኪ አልገባኝም፣ አንቺ ታስረጅኝ።
እንዴ ማለት ያው የራስ ቤት ማለት የቤተሰብም አይደለም። ያው ወይ እንደዛ ለማለት ፈልጋ ሊሆን ይችላል እንጂ እኔ ራሴ ነኝ በራሴ ገንዘብ ነው እያሰራ ያለሁት። እንዳልኩ እነሱ ቤት አንዳንዴ እሄዳለሁ፣ እነሱም አንዳንዴ እኔ ጋ ይመጣሉ። ምናልባት ለዛም ሊሆን ይችላል የጋራ ነው ምናምን ነገር ያለችው።
እስኪ አሁን አወሳሰባችሁብኝ፣ አልገባኝም። ማለት አሁን እሷ የቤተሰብ ቤት ነው ትላለች፣ አንቺ የግል ቤት ነው ትያለሽ። እስኪ ምን የምትይው ነገር አለሽ አንቺ? እንደሰማሻት ነው። ለእኔም ቅድም ያለችኝ የራሴ ቤት ነው በራሴ ገንዘብ ነው እያሰራሁት ያለው ነው የምትይ። አንቺ ደግሞ ቅድም ምን ብለሽኛል? የቤተሰባችን ቤት ነው ለእድሳት ስለሆነ ወተን ነው እንጂ የራሳችን የቤተሰብ ቤት ነው ብለሽኛል። ምን ትያለሽ?
እኔ ቤቱ እስካሁን የቤተሰብ ቤት እንደሆነ ነው የማውቀው።
ቆይ አንቺ ዝም ብለሽ ለምንድነው የምትቀባጥሪው? ያልተጠየቅሽውን ነገር ምንድን ነው የምታወሪው? ለምንስ ከእሱ ጋር ይሄን ያክል ወሬ ለምን ሄድሽ እንዴ? ምን ሆነሽ ነው? ስለ ቤተሰብ እንዳይወራ እኔ እፈልግ የለ እንዴ? ታውቂያለሽ ባህሪዬን። ስለ ቤተሰባችን ምንም አይነት ነገር እንከን እንዲወራ አልፈልግም። የቤተሰብ ጉዳይ የቤተሰብ ነው፣ በቃ አለቀ ነገር። ለምን እንደዚ አይነት ነገር ታወሪያለሽ?
እኔ እኮ ሲጀመር ላናግረው የመጣሁት
አይደለም። ሲቀጥል ደግሞ የኔ ቤት መሆኑን ታውቂያለሽ እንዴ? እያሳደስኩት ነው። የሆነ በባለፈው መተሽ አይተሽው አልነበረ? አሪፍ ነው ቤቱ እየሄደልሽ ነው፣ ጥሩ እየሄደልሽ ነው ስትይ አልነበረም እንዴ?
እኔ እሱን ያዋራሁት ጓደኛዋ ነኝ ስላለኝ ነው። ከዛ ውጪ የማውቀውን ነገር ብቻ ነው የተናገርኩት። ቆይ ምን እያልሽኝ ነው አንቺ?
ቆይ አንቺ ስለ ጓደኞቼ ታውቂ የለ? ሲጀመር እንደዚህ አይነት ጓደኛ እኔ አለኝ? እስቲ ንገሪኝ።
ይቅርታ ላቋርጥሽና ማለት መደበቁ ለምን አስፈለገሽ? የቤተሰብሽ ቤት ከሆነ የቤተሰቤ ቤት ነው ለእድሳት ነው እንትን ያለው ብለሽ ለምን አልነገርሽንም መጀመሪያ?
እንዴ እየነገርኩ እኮ ነው። እኔ ምንም የደበቅኩት ነገር የለም። ያ ቤት የራሴ ነው። ላቤን ጠብ አድርጌ የሰራሁት ቤት ነው። ከዚህ በላይ ምን አይነት ማስረጃ ላሳይክ? የሰፈሩም ሰው ያውቃል ራሴ እንደማሰራ። ከስንት አንዴ ነው ሁላ እሷ እየመጣች እንዴት ሆነ ምናምን ምናምን የምትለው እንጂ እኔ ራሴ ነው የማሰራው።
እሺ ይህንን እንተውና እኔ አንቺን ላናግርሽ የፈለግኩት ስለ ሚራ አሟሟት ባለው ጉዳይ በደረሰ ጥቆማ እጅሽ ስላለበት በደረሰ ጥቆማ መሰረት ነው።
ላስቆም ምንድን ነው ጠንስሳችሁ የጠበቃችሁኝ እንዴ? ምንም እንዴ ምናምን እንዳትይ ስለ ሜሮን አሟሟት ምናምን ነገር ምን ማለት ነው? እኔ ምንም የማውቀው ነገር የለም። ነግሬሃለሁኝ እኮ እሷን ከማከም ምናምን የዘለለ እኔ ምንም ነገር የማውቀው ነገር የለም። ለምን ቤተሰቦቿን አትጠይቃቸውም? እኔ ምን አገባኝ ሲጀመር።
ቆይ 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 አንዴ አልገባኝም። ይሄ ነገር ወዴት እያመራ ነው? ስለምን ሞት ነው የምታወሩት?
እኔ አንቺን ልጠይቅሽ እንጂ ይሄ ልጅ ባለፈው መጥቶ ሲያወራኝ እንደዚህ አይነት አወራርም አውርቶኝ አያውቅም። ከአንቺ ጋር ካወራ በኋላ ነው
እኔ ሲጀመር እሱ ያውራሽ አያውራሽ ምን እንደሆነ አላውቅም፣ ግን ስለምን ሞት ነው የምታወሩት?
እንዴ ጓደኛሽ ነው ምናምን።
ይኸውላችሁ ተረጋጉና ያለውን ነገር ልንገራችሁ።
ለዚህ እኮ ነው በቃ የቤተሰባችን ሚስጥር አይወጣም ልሽ አይሻል።
እንዴ እኔ እኮ ስለ ሞቱ ምንም የማውቀው ነገር የለም።
ዞሮ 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 ቤተሰባችን ውስጥ የሆነ ችግር ማምጣቱ አይቀርም።
ምንድን ነው የተፈጠረው?
ምንድን ነው አንተስ የምታወራው ነገር እንዴ? ዝም ብለህ ያለ ስሜ ስም ትሰጠኛለህ እንዴ? እንዴት ነው ማለት? ህሊና አለኝ እኮ ምንም ቢሆን ምን ማለት ነው? ሰው የሰው ልጅ ነፍስ ማጥፋት እንዴ እንደዚህ ቀላል ነው እንዴ?
እሱ ለእኛም ሚስጥር ስለሆነብን ነው ልንጠይቅሽ የመጣ ነው። ማለት ፖሊስ ይዤ ወይም ደግሞ የህግ አካል ይዤ መጥቼ እኮ ማሳሰር እችል ነበር።
አይደለማ። ሌላ ሰው መጠየቅ ካለብህ ሌላ ሰው ጠይቅ፣ እኔ አይመለከተኝም። ምክንያቱም እነግርሃለሁ ደግሞ በዚች ልጅ ሞት እኔ በጣም ይሄ ልቤ ተሰብሯል ብዬሃለሁ። እንዴት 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 እንደዛ ላደርግ እችላለሁ? ለሙያዬ ታማኝ ነኝ እንዴ? ምን ሆነክ ነው?
ቆይ አንተ ራሱ ምን እያልክ ነው? እህቴን ነፍሰ ገዳይ ነሽ እያልካት ነው?
አንቺ ዝም በይ ሲጀመር። አንቺ ነሽ ይሄን ሁላ ነገር የምታመጭብኝ።
ይኸውላችሁ እኔ ነፍሰ ገዳይ ነሽ ወይም ደግሞ ወንጀለኛ ነሽ እያልኩ አይደለም። በዚህ ጉዳይ ላይ እያጣራን ያለ ነው። በምናጣራበት ጊዜ ስለ ነርሷ አንዳንድ የደረሱን ጥቆማዎች አሉ። እነዛን ጥቆማዎች ደግሞ ማጣራት ስላለብኝ ነው።
እሺ ምንድን ነው የምታጣራው? ምንድን ነው ከኔ ማወቅ የምፈልገው ነገር?
እሺ ስለ ሄርሜላ እስኪ ስለ አንዳንድ ነገሮች ንገሪኝ። አሁን እንግዲህ ግልጽ የሆንኩልሽ ይመስለኛል። እስኪ ከሄርሜላ ጋር ስላለሽ ግንኙነት ንገሪኝ።
እኔ ከሄርሜላ ጋር ምንም አይነት ግንኙነት የለኝም። ትመጣለች፣ ጓደኛዋን ትጠይቃለች፣ ትወጣለች። በቃ ሰላም እንኳን ተባብለን እንኳን አናውቅም። እኔ ስለሷ ምንም የማውቀው ነገር የለም።
እንግዲህ መደባበቁን ጀመርን አሁንም ማለት ነው።
እኔ ምንም ነገር እየደበቅኩ አይደለም ያለሁት። መጠየቅ የምፈልገው ነገር ጠይቅ። እኔ እውነታውን እነግርሃለሁ። ምንም የሚያስደብቀኝ ነገር የለም።
እና ማለት አንቺ ማትናገሪ ከሆነ እዚሁ እህትሽ ባለችበት ስለ ሁሉም ነገር መናገር ልጀምር ማለት ነው።
እንዴ ማለት ምንድነው የምትናገረው? ቆይ እሺ አንቺ ውጪና አይደለም እኮ እኔ እኮ ተረጋግቼ አንቺ አይደለም ይኸውልሽ፣ ቆይ ልንገርሽ፣ አንቺ ውጪና አንተ የምትፈልገውን ነገር መጠየቅ ትችላለህ።
ቆይ ምንድነው? ተረጋጊ፣ መጀመሪያ ተረጋጊ። ወዴት ነው የምወጣው? ምንም እየተረጋጋሽ አይደለም።
ምንድን ነው እኔ እናንተ ለብቻችን እናወራለን። መጀመሪያውንም እኮ ደውልልኝና እናወራለን ብዬ ነበረ። ለምንድን ነው ከእሷ ጋር የምታጣለኝ? አንቺ ውጪ፣ ችግር የለውም።
ይኸውልሽ መጀመሪያ ተረጋጊ።
ይኸውልሽ አንደኛ ነገር እዚህ ጉዳይ ውስጥ እንድትገቢ አልፈልግም።
እየሰማሽኝ ነው አይደል? ተረጋጊ መጀመሪያ።
ለዛ ሂጂ አንቺ።
አሁን እኮ አንዴ ገብቼበታለሁ። ምንድነው እዚህ ውስጥ ጉዳይ እንድትገቢ አልፈልግም።
ወይኔ አየህ አይደለ ስንት ነገሬን እያበላሸህ እንዳለ
እንዴ ቀልድ ነው እንዴ ያልሽው? በሞት እኮ ነው እየጠረጠርሽ ያለሽው።
እና አንቺ እኔን እየጠረጠርሽ ነው ያለሽ።
እየጠረጠርኩሽ ሳይሆን እንዴት ነው ከዚህ ውስጥ እኔ ልታስወጪኝ የምትችይው?
አይደለም እኮ እኔ እኮ እዚህ ነገር ውስጥ እንዳትገቢ ነው እንጂ እኔ ሲጀመር ስለምን ሞት ምናምን ምናምን ነው የምታወሩት። እኔ ምንም የማውቀው ነገር የለም።
ይሄን ከሰማሁ በኋላ እኔ ሰላም ማገኝ ይመስልሻል? እንዴት ነው እንደ ቀልድ ትቼሽ የምወጣው? ምን ውስጥ እንዳለሽ እኔ በምን አውቃለሁ?
ችግር የለውም።
ለምንድነው ተረጋግተሽ ያለው ነገር የማታስረጂው?
አንደኛ እሱ እኔና አንቺን ለማጣላት ነው መሰለኝ እየሞከረ ያለው። ምንም ምንድን ነው የምትለኝ?
እየተጣላን እኮ አይደለም።
ይኸውላችሁ መጀመሪያ ተረጋጉ። መጯጫው ምንም የሚፈይድልን ነገር የለም። ሲቀጥል ደግሞ እኔ እናንተን ለማጣላት አንድ ያስጨርሽ እናንተን ለማጣላት ወይም ደግሞ ከእናንተ ጋር ችግር ሆኖብኝ አይደለም።
እንዴ በሞት እኮ ነው እየጠረጠርከኝ ያለኸው።
ሁለታችሁም ከዚህ በፊት አታቆዩማ።
የት አውቃለሁ እኔ የትም አላውቅህም። እኔ
ቆይ አንተ አላውቃትም እያልከኝ ነው?
ይኸውልሽ
አያውቀኝም። እሱን ነው የምታምኚው፣ እኔን ነው የምታምኚው? ቆይ አንቺ
አይደለም። ቆይ ጓደኛዋ ነኝ ብለህ አይደል እንዴ የመጣኸው ወደ እኔ ጋር?
ይኸውልሽ እኔ ጋዜጠኛ ኤርሚያስ እባላለሁ።
አንቺ ለምን አሰሚኝም? እህትሽ አይደለሁ? ለምን አትወጪም? በቃ
አንዴ እናውራ። እኔና እሷ።
ምንድን ነው የምታወሩት?
እኔ ጋዜጠኛ ኤርሚያስ እባላለሁ። አንዲት ወጣት ልጅ ከውጭ በመጣች ገና በ2 ሳምንቷ ነው የሞተችው እና በዛ ጉዳይ ውስጥ ደግሞ እህትሽ ከተጠርጣሪዎች ውስጥ አንዷ ነች።
ኧረ እባክህ አስወጣኝ ከዚህ ውስጥ።
እና በዛ ምክንያት አንዳንድ ነገሮችን ለመጠየቅ ነው የመጣ ነው።
እንዴ! አንቺ የሚያወራውን ነገር እንዳታውቂ።
ነፃ ከሆነች እንተዋታለን፣ ማለት ይሄ ምንም እንትን የሆነ ነገር የለም።
አንተ እኮ አንዴ ደምመሃል እኮ።
ግን ደግሞ ጥፋቱ ካለባት ይህን ወንጀል ሰርታለች የሚል ነገር ካለ እመኚ ለህግ እናቀርባታለን። እሺ ሩት፣ ማለት አሁን መነጋገር አልቻልንም እዚህ ውስጥ ሆነና እህትሽም እየተረበሸች ስለሆነ ካላስቸገርኩሽ አንዴ ውጭልና እሷን ለብቻ ላናግራት።
አዎ አዎ፣ እዚህም ኖረሽም አልጠቀምሽም። ሂጂ ውጪ። ስፈልግሽ እኔ እጠራሻለሁ። ከፈለግሽ ሂጂ፣ ችግር የለውም። መስማት የምፈልጊውን ነገር እኔ እነግርሻለሁ። ሂጂ አንቺ ብቻ።
ቆይ እሺ፣ እርግጠኛ ናችሁ ምንም የሚፈጠር ነገር የለም?
ወይኔ መቆየት ፈልገሽ ነው? ሂጂ፣ ችግር የለውም። ሂጂ፣ ችግር የለውም።
ችግር የለውም፣ ያለውን ነገር እኔ ደውዬ አሳውቅሻለሁ።
እኔ እና እሱ የምናወራው ነገር ስላለ ነው።
አሁን ግን ሁለታችን ማውራት ያሉብን ነገሮች ስላሉ እባክሽ
ምንድነው ደግሞ ደውለህ የምታሳውቃት? እኔ ራሴ እደውልልሻለሁ። የእሱን ስልክ እንዳታነሽ፣ እኔ ራሴ እደውልልሻለሁ። ሂጂ አንቺ ብቻ።
እሺ፣ ግን ተረጋግታችሁ ነገሩን ለመፍታት ሞክሩ።
እሺ እሺ።
ሩትን ሸኝቻ ልምጣና እናወራለን። እሺ።
ቆይ እሺ፣ አንተ ሰው ምንድን ነው የምትፈልገው? ምንድን ነው ከኔ የምትፈልገው? ገንዘብ ነው ወይስ? እኔ የፈለግከውን ያክል ገንዘብ ልጠይቀኝ ትችላለህ። የፈለግከውን ያክል እከፍልሃለሁ። ህይወትህን በአንዴ እቀይርልሃለሁ። ምንድን ነው ከኔ የምትፈልገው? እባክህ ከዚህ ነገር ውስጥ አስወጣኝ። እኔ ንጹህ ሰው ነኝ። ምንም ነገር አሁንም ገንዘብ እከፍልሃለሁ ምናምን የምልህ ስሜን እንዳይጠፋብኝ ስለምፈልግ ነው። በቃ አልፈልግም። ቤተሰቦቼ እንደዚህ አይነት ነገር እንዲሰሙ ስለኔ አልፈልግም። ወዳጅ ዘመዶቼ ስለኔ ጥሩ ነገር ነው የሚያስቡት። ቢሮም ቢሆን ስራ ቦታ እኔ ጥሩ ስም ነው ያለኝ። ስሜ እንዲጠፋ አልፈልግም። ብቻ የፈለግከውን ነገር እከፍልሃለሁ። የፈለግከውን ነገር ጠይቀኝ።
አልገባኝም። ማለት ንጹህ ከሆንሽ ጥፋት ካላጠፋሽ ለምንድነው ገንዘብ የምትከፍይኝ?
ነገርኩህ እኮ ስሜ እንዳይጠፋ።
ይኸውልሽ ስም እንዳይጠፋ የሚለው ነገር በእሱ አታስቢ። አንቺ እጅሽ ከሌለበት እመኚ ስምሽ አይጠፋም።
የለበትም እጄ። በምን እንትን ልበልክ እንዴ? ቆይ አንተ ይኸው እዚህ ሙያ ውስጥ ዝም ብለህ መቀጠል ትፈልጋለህ? ህይወትን ልቀይርልህ እያልኩ እኮ ነው ያለሁት። ወደ ራስ የሚመጣውን እድል አታሽሽ
ይኸውልሽ እኛ ይህን ስራ የምንሰራው እኔም እንደምታያቸው ጋዜጠኞቹ ካሜራማኖቹም ለገንዘብ ብለን አይደለም። የብዙ ሰው ኃላፊነት ይዘን የምንንቀሳቀሰው።
እኮ። ይሄ ነገር እኮ ለአንተ ቀላል እኮ ነው።
አስጨርሽ አስጨርሽ፣ ከዚህ አስጨርሽ ማለት ድጋሚ ደግሞ ገንዘብ ልክፈልህ ገንዘብ ልስጥ የሚለውን ነገር ብትነግሪኝ እመኚ ፖሊስ ጠርቻ አስይዝሻለሁ።
ቆይ እሺ መቀበሉ ደብሮ ነው shame ይዞክ ነው? ችግር የለውም። በእኔና በአንተ ብቻ እኮ መሀል እኮ ነው የሚቀረው። እንዴ ነፍሰ ገዳይ ነሽ እያልከኝ እኮ ነው ያለኸው። እኔ አይደለሁም። ስንቴ ልንገርክ? በምን ላሳይክ?
ይኸውልሽ ነፍሰ ገዳይ ያልሆነ ሰው እውነቱን እንዲወጣ ያደርጋል።
እሺ ያለህ ማስረጃ ምንድን ነው? በምንድን ነው እኔ እንደዛ ልትወቅሰኝ የቻልከው?
ጥሩሽ እንጀምር ማውራት።
እሺ።
ሄርሜላ ከሜሪ ባል ጋር በብዛት በድጋሚ ትመጣለች፣ በተደጋጋሚ ትመጣለች ብለሽ ነበር። ሜሪ ባል የላትም አንደኛ ሲጀመር ማለት ነው።
እንዴ
ሲቀጥል ደግሞ የሜሪ ባል ያልሽው የሄርሜላ ባል ነው።
ቆይ እሺ አንዴ እዚህ ጋር ላስቁምህና ልንገርክ።
እሱን
እኔ ይሄ ወሬ ሰማሁ እንጂ ሄጄ ምንም ያረጋገጥኩት ነገር የለም። ራሷ ሜሮን ናት የዛኔ የነገረችኝ። ሲቀጥል እሱ የእሷ ባል ከማናት ከምትላት ጋር መጣ አልመጣ ከኔ ህይወት ጋር ምን ያገናኛል? እኔ ገባሁኝ እሷን ማከም ነው እወጣለሁ። በቃ ሲደብራት ነው አንዳንዴ ቁጭ ብዬ ከእሷ ጋር ማወራው። ይሄ ደግሞ ምንም አይነት ማስረጃ ሊሆን አይችልም እኔን ለመውቀስ። እንዴ ነፍሰ ገዳይ ማለት እኮ በጣም ከባድ ነገር ነው። ምን ሆነህ ነው አንተ? ዝም ብዬ መጥቼ ነፍሰ ገዳይ ምናምን ብልክ እንዴ ትንሽ አይሰማክም? እኔ ሁላ ልከስ ራሱ እችላለሁ ስም በማጥፋት ብዬ።
እኔ ተሳስቼ ብከሽኝ ደስ ይለኛል። አንቺ ብቻ ንጹህ ሁኚ፣
እሱ አንድ ቀን ይወጣል ንጹህ መሆኔ ችግር የለውም።
ደስ ይለኛል እሱ ቢወጣ።
ግን ለጊዜው ግን ስሜን ባታጠፋ ደስ ይለኛል።
እሺ አሁን ያለውን ነገር እስከምጨርስ የምናገረውን ነገር እስከምጨርስ ድረስ አታቋርጭኝ ከአሁን በኋላ እና
እና አንተ አስብበት ገንዘቡ። እሺ ቀጥል።
ካሜራው እንዳለ ቆይ ካሜራውንም ላስጠፋልሽ፣ ስልኩንም እንትን እንበል እናወራ።
እውነቱን ነው።
ከዛ አንቺ እውነቱን ከነገርሽኝ እኔ ከዚህ ጉዳይ ላይ እጄን አነሳለሁ በላት። የምር ካሜራውን ታጠፋለህ? አዎ ይኸው እጄ ከፈለግሽ ካሜራማን ብቻ ይኸው ስልኩንም አጠፋለሁ ብለህ ስልኩን የምትይዘው እንደዚህ ነው። በቃ ይዘህ እንዲህ በሙሉ ነው የምትቀርጸው ማለት ነው። ከዛ ጠፍቷላ በያውን ጀምር።
እሺ እኔን እንትን አትለኝማ ምናምን ነገር። ረዘም ያለ ወሬ አይደለም የምናወራው እዚህ ጋር 2-3 ደቂቃ ነው የምናወራው።
እውነቱ ግን
አጭር ወሬ። እኔን አታሳስረኝማ አላሳስርሽም ምናምን ነገር ትላለች።
ከዛ እውነቱ እኔ ነኝ የገደልኳታ።
ይሄንን ነገር ማለት እኔ አንዳንድ ማላቃቸው እውነቶች አሉ፣ የማውቀውን ነገር አለው። ግን የዚህ ነገር አለቃ ሄርሜላ የበላይ አለቃ አላት የሚያዛት። ሄርሜላም ለእኔ ያልነገረችኝ እውነት አለ። የሜሮን አሟሟት ለእኔ እንቆቅልሽ ነው፣ ግን እሷን እንድንገላት ትዕዛዝ ተሰጥቶን ነበር። ግን እኛ ሳንገላት እሷ ቀድማ ሞተች። የምሬን ነው። አጠራልሽ የሄርሜላ አለቃ ሌላ ነው። አሁን እንዳልኳቸው ጀምሩ።
የሄርሜላ አለቃ ሌላ ሰው።
እሺ ግልጽ እንድናወራ ከፈለግሽ ማለት የሚጨንቅሽም ከሆነ ካሜራውንም ላጥፋው ስልኩንም ላስቀምጥና እውነቱን የምትነግሪኝ ከሆነ ማለት ነው።
አዎ ችግር የለውም። ካሜራውን አጥፋ፣ ስልኩንም እንትን በል። እኔ ከዚህ ራሴ ማስወጣት ነው የምፈልገው። አጠፋፋና የፈለግከውን ነገር ልትጠይቀኝ ትችላለህ። የፈለግከውን ነገር እውነታውን እነግርሃለሁ። በቃ
ችግር የለውም። አንቺ እውነቱን ተናገሪ እንጂ እኔ ሁሉን ነገር መተው እችላለሁ።
ችግር የለውም፣ ችግር የለውም። ብቻ ግን ከዚህ ነገር ግን ታስወጣኛለህ። በሱ እርግጠኛ መሆን እፈልጋለሁ።
ችግር የለውም። በእሱ ሀሳብ አይግባሽ።
እሺ
እሺ ካሜራማን አንዴ ትዘጋልናለህ? እሺ ይኸው ካሜራውንም አዘግቻለሁ። ስልኩንም ጨርሻለሁ።
አሁን ጠይቀኝ የፈለግከውን ነገርና ቶሎ ቶሎ ጨርሰን እኔ መገላገል ነው የምፈልገው።
እሺ ሄርሜላ እንዴት ነው የምታውቂያት?
ሄርሜላ ያን ያክል ከኔ ጋር ብዙ አንተዋወቅም፣ ግን የበላይ አካል ግን እንደነበራት አውቃለሁኝ።
ማነው ያ የበላይ አካል የሚባል?
እኔ ስለሱ ምንም የማውቀው ነገር የለም። ብቻ ያ የበላይ አካል ያልኩ የሜሮንን ብቻ ነፍስ እንድናጠፋ ምናምን ነገር ነበር የፈለጉትኝ እና ብቻ አላውቅም። ለምንድን ነው የምታስጨንቀኝ ግን?
እሺ ለምንድን ነው ሜሮን ለመግደል የሚፈልጉት?
ይመስለኛል ለገንዘብ ይመስለኛል። እኔ ግን እዛ ገንዘብ ውስጥ ግን ምንም አይነት እጄ ምናምን ነገር የለበትም። እና በቃ ግደሏት ምናምን ነገር አሉ። ሳናውቀው ነው ህይወቷ ያለፈው። ምንም ነገር ያደረጓት አይመስለኝም። በምን ምክንያትም እንደሞተች ግን አላውቅም እኔ።
ማለት በምር አንቺን ያስማሙሽ የሰው ነፍስ እንድታጠፊ ወይም እንደሰማሁት ከሆነ ሆስፒታል ባለችበት ሰዓት ነው እንድትገሏት የተከፈላችሁ። ምን ያህል ገንዘብ እንደተከፈለሽ፣ ማን ለዚህ ነገር እንዳመቻቸሽ ያለውን ሁኔታ በግልጽ ንገሪኝ እስኪ።
አዎ አዎ ብዙ ብር ነው የተከፈለኝ እና እውነታውን ስነግርክ ቤቱንም የማሰራው በዛ ገንዘብ ነው። እና ብቻ በቃ በዛ ገንዘብ ነው እኔ እንትን እያልኩ ያለሁትኝ እንጂ እኔ እሷን አልገደልኳትም። ዞሮ ዞሮ ግን በቃ በዛ ገንዘብ ነው እያሰራው ቤቴንም ያለሁትኝ።
ምን ያህል ገንዘብ ነው የተከፈለሽ?
ተቆጥሮ አያልቅም። በጣም ብዙ ገንዘብ ነው የሰጡኝ።
እሺ እንዴት ነው እሷን እንድትገያት የነገሩሽ?
በሕክምና ሳክማት ያው የቅርቧም ሰው አልነበርኩኝ። የሆነ ነገር መድኃኒት ሰጥቻት ምናምን ነው መግደል እንትን ያሉት። በተበላሹ መድኃኒቶች ምናምን ነበረ ከዚህ በፊት እየሰጠናት ምናምን ስናስቀምጣት የነበረው እና በመድኃኒት ነበር እንድገላት የፈለጉትኝ በማይታወቅ ነገር። ብቻ ያ ነገር አልሆነም። ያንን ነገር በምናመቻች ሰዓት ህይወቷ አለፈ።
ስለዚህ expired ያደረጉ መድኃኒቶችን ትሰጧት ነበር ማለት ነው።
አዎ አዎ
ምን ያህል ጊዜ ትሰጧት ነበር?
እንዳልኩ ሆስፒታል ያን ያክል ጊዜ አልቆየችም፣ ትንሽ ጊዜ ነው ብዬሃለሁኝ። እና በዛች በቆየችበት ጊዜ ከአንድ ከሶስቴ በላይ ሰጥተናታል ብዬ አስባለሁኝ።
የሜሪ ገዳይ አንቺ ነሽ ማለት ነው።
እንዴ ምንድነው የምታወራው? እኔ አይደለሁም ገንዘብ ተቀበልኩኝ እንጂ እኔ ምንም እንዴ እኔ አልገደልኳትኝም። አሁንም እዛው ላይ እየነገርኩ እኮ ነው ያለሁትኝ። እኔ እሷን አልገደልኳትኝም። እሺ በምን ላረጋግጥልክ?
ይኸውልሽ ትሰሚኛለሽ፣ እስካሁንም በስነ ስርዓት አውሮ ሴት ነሽ ብዬ ነው።
እኔም በስነ ስርዓት እኮ ነው እያወራ ያለሁት። ምን ማለት
ትሰሚኛለሽ? ከአሁን በኋላ እንዳትዋሽ።
እንዴ?
እውነቱ የምነግሪኝ ከሆነ እውነቱን ንገሪኝ።
እሺ ምንድነው የምነግርህ?
ትነግሪኛለሽ? እውነቱን ትሰሚኛለሽ? እውነቱን ንገሪኝ።
እሺ ምንድነው የምነግርህ?
በስነ ስርዓትሽን ይዘሽ ቁጭ በይ። ይኸው እስካሁንም ካሜራው እየቀረጸ ነው፣ ስልኩም እየሰራ ነው።
እንዴ ምን ማለት ነው? በዚህ እኮ አይደለም የተስማማ ነው።
አትጩይ፣ ዝም በይ።
ወይኔ ጉዴ ፈላ።
እስካሁን የተናገርሻቸው ሁሉ ነገሮች ተቀርጸዋል።
እንዴ በዚህ እኮ አይደለም የተስማ። እሺ አሁንም እሺ በድጋሚ የፈለግከውን ነገር እከፍልሃለሁ እባክህ። እንዴ አረ በፈጠረክ ስሜን ነው የምታጠፋው፣ ከስሬ ነው የምባረረው። እባክህ እባክህ። እሺ ምንድን ነው የምትፈልገው? እሺ እሺ ስለ ብር እሺ አጥፋልኝ፣ ደልተው።
ደግመሽ ስለ ብር ከጠራሽ ካሜራማን ይኸውልሽ፣ ደግመሽ ስለ ብር ከጠራሽ አሁኑኑ ነው ፖሊስ ማስጠራው።
እሺ አረ በፈጠረክ እሺ ምን ላድርግልህ? እሺ የፈለግከውን ነገር
ምንም አታርግልኝ። ተነሽ፣ ተነሽ አልኩሽ።
ወይኔ ፈጣሪ፣ አረ ስለፈጠረክ እኔ እሷን እሺ ምንድን ነው እንድነግር የምፈልገው?
ተነሺ።
እሺ በእናትህ ልለምንክ።
ያለው ሁሉ ነገር ትነግሪኛለሽ፣ አንድም ነገር ሳትደብቂ።
ነገርኩህ እኮ ከዚህ በላይ እሺ ይሄን ነገር አጥፋልኝ በፈጠረህ አምላክ።
ምንም ነገር አይጠፋም።
አረ በማርያም አታዋርደኝ፣ ተው።
ይኸውልሽ የምትናገሪ ከሆነ ንገሪኝ።
እሺ ካሜራውን አጥፋልኝ። በዚህ እኮ አይደለም የተስማማ ነው ነገር። ምን ሆነክ ነው?
አትጩይ።
ሴት ነኝ ተንበርክኬ እየለመንኩ እኮ ነው ያለሁት። እሺ እህት የለህም?
ሴት ብትሆኝማ በሴት ላይ አትጨክኝም ነበር።
እኔ ወይኔ ፈጣሪ።
ይኸውልሽ ግብረ አበሮችሽ ተይዘዋል። አሁንም የቀሩት አሉ። ከእነሱ ጋር አብረሽ ወይኔ ትበሰብሻታለሽ።
እንዴ ምን ማለት ነው? ስለምንድን ነው የምታወራው? አረ ስለፈጠረክሽ እንዴት ብዬ ልለምንክ?
የአንቺ ልመና እዚህ ጋር ምንም ጥቅም የለውም። የሰው ህይወት ነው ያጠፋሽ።
አረ ስለፈጠረህ አምላክ።